ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታ ያንተን እሻለሁ። ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታ ያንተን እሻለሁ። ሌዋዊው ሸሸኝ በሩቁ ተመልክቶ፣ ካህኑ አዘነ አለፈ ቁስሌን አይቶ። አንተ ብቻ ነህ ግድ የሚል ስለኔ፣ የነፍሴ ቤዛ አማኑኤል መድህኔ። ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታ ያንተን እሻለሁ። ድካሜን አይተህ ከአህያ ላይ የወረድክ፣ እኔን ልታድን ልታነሳኝ የወደድክ፣ ከእንግዶች ስፍራ አሳደርከኝ ወስደህ፣ አስታመኸኛል 2 ዲናር ከፍለህ። ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታ ያንተን እሻለሁ። ወንጌል መግበህ በሐዲሱ ኪዳን በመስቀል ሞተህ ሰጠኸኝ ሕይወትን። ጌታዬ ደርሰህ ባታነሳኝ ወድቄ በወንበዴ እጅ እኖር ነበር ተንቄ። ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታ ያንተን እሻለሁ። የሚያየኝ የለም በሰዎች ተንቄያለሁ፣ በነግ በሰርክ ጌታዬ እልሃለሁ፣ አንሳኝ ከትቢያ ከእቅፍህ አስገባኝ፣ በፍቅር ዘይት ቁስሌን ፈውስልኝ። ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታ ያንተን እሻለሁ። ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታ ያንተን እሻለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቀኖቹ ክፉዎች ናቸውና ዘመኖቹን ዋጁ፣ ዘመኖቹን እወቁ። እንዴት እንደምትመላለሱ በጥንቃቄ እወቁ። ልጆቼ፣ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው እንዴት እንደምትመላለሱ በጥንቃቄ እወቁ። እናንተ የብርሃን ልጆች ናችሁና እንደ ብርሃን ልጆች ተመላለሱ እንጂ ፍሬ ከሌለው ከጨለማ ጋር ከቶውንም አትተባበሩ። ይልቁንም እንዲህ አይነቱን ድርጊት ግለጡት እንጂ። ይልቁንም እናንተ እግዚአብሔርን የምትከተሉ ሁኑ፣ እንደ ብርሃን ልጆች በፍቅር ተመላለሱ። ቀኖቹ ክፉዎች ናቸውና ልጆቼ ዘመኑን አስተውሉ። የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን አላችሁ? ባላችሁበት ሁሉ ይሄ ቃል አሁን የሚሰማችሁ በኋላም ተቀርጾ የምትሰሙ ሁሉ ሰላም እግዚአብሔር ይብዛላችሁ። በዝማሬ ያገለገለችን እህታችን ዘማሪት ፋሲካን እግዚአብሔር አምላክ አብዝቶ አብዝቶ ይባርካት። እንግዲህ ወደ መደበኛ ወደ ጀመርነው ትምህርት ከመግባታችን በፊት ዛሬ እግዚአብሔር መንፈስ ቅዱስ ለእኔና ለእናንተ በአባታችን በቅዱስ ጳውሎስ አድሮ ልጆቼ ቀኖቹ ክፉዎች ናቸውና ቀኖቹን ዋጁ፣ ቀኖቹን ለዩ፣ እወቁ፣ ተረዱ። በዚህ ላይ ደግሞ እንዴት እንደምትመላለሱ በጥንቃቄ እወቁ። እናንተ የብርሃን ልጆች ናችሁ። አዎ፣ የእግዚአብሔር ፍቃድ የጌታ ፍቃድ ምን እንደሆነ ለዩ፣ ሞኞች አትሁኑ፣ እንደ ጥበበኞች እንጂ ጥበብ እንደሌላቸው እንዳትመላለሱ። አዎ አለ። ምንድን ነው ያለው? እናንተ የብርሃን ልጆች ናችሁ፣ እንደ ብርሃን ልጆች ተመላለሱ። እናንተ የእግዚአብሔር ልጆች ናችሁ፣ እናንተ የክርስቶስ ልጆች ናችሁ። እንደሱ ፈቃድ እንደሱ ሐሳብ ሂዱ እንጂ ሞኞች አትሁኑ። ቀኑ ጨልሟል። አዎ፣ ስለዚህ ቀኑን ተረዱ። እናንተ የብርሃን ልጆች ናችሁ፣ እንደ ብርሃን ልጆች ተመላለሱ እንጂ ፍሬ ከሌለው ከጨለማ ስራ ጋር በፍጹም አትተባበሩ። አዎ፣ ፍሬ ከሌለው እግዚአብሔር ከማይወደው ከጨለማ ስራ ጋር ከቶውንም አትተባበሩ። ይልቁንም እንዲህ አይነቱን ድርጊት ግለጡና አውጡት። አዎ፣ እናንተ ግን የእግዚአብሔር ልጆች ናችሁ። እናንተ እግዚአብሔርን የምትከተሉ የብርሃን ልጆች ናችሁ። ስለዚህ ልጆቼ እናንተ በፍቅር ተመላለሱ አለ። ይህንን ያለው ወንድሞቼ አባታችን ቅዱስ ጳውሎስ ነው። አባታችን ቅዱስ ጳውሎስ አዎ ለኤፌሶን ቤተ ክርስቲያን በጻፈው መልእክቱ ወንድሞቼ ይህንን መልእክት ቀኖቹ ክፉዎች ናቸው፣ እንዴት እንደምትመላለሱ ለዩ። እናንተ የእግዚአብሔር ልጆች ናችሁ። እናንተ የክርስቶስ ልጆች ናችሁ። እናንተ የብርሃን ልጆች ናችሁ። በጨለማ አትሂዱ አለ። በነገራችን ላይ ይሄ የዕለቱ ትምህርታችን አይደለም፣ ወይም የጀመርነው ትምህርታችን አይደለም። ግን እግዚአብሔር በዚህ ንጋት ለእኔና ለእናንተ የላከው መልእክት ነው። ወደ መደበኛ ትምህርታችን የጀመርነው ስንመለስ ርዕሳችን የሚሆነው ወደ እሱ በኋላ እመጣበታለሁ። እውር ነበርኩ አሁን ግን አያለሁ በሚል እንማራለን። እውር ነበርኩ ይላል፣ አሁን ግን አያለሁ። ስለዚህ ቅዱስ ጳውሎስ የኤፌሶን ቤተ ክርስቲያንን ምንድን ነው ያላቸው? ልጆቼ ቀኖቹ ዋጇቸው፣ ቀኖቹን ለዩአቸው፣ ተረዱ፣ የዋህ አትሁኑ፣ እንደው በመደዴ አትሂዱ፣ ሞኞች አትሁኑ። ላንብብላችሁ፣ ቃሉ እንደዚህ ይላል ኤፌሶን ምዕራፍ 5 ላይ እንግዲህ እንደተወደዱ ልጆች፣ እንደሚወደዱ ልጆች፣ እንደተወደዱ የእግዚአብሔር ልጆች እግዚአብሔርን የምትከተሉ ልጆች ሁኑ።
እግዚአብሔርን የምትከተሉ ሁኑ። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽቶ የሚሆንን መባና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ እናንተም በፍቅር ተመላለሱ። ምንድን ነው ያለው? ክርስቶስ ደግሞ እንደወደዳችሁ ራሱን ለእግዚአብሔር የመዓዛ ሽቶ የሚሆን መባንና መስዋዕትን አድርጎ። ወገኖቼ፣ መስዋዕት ለእግዚአብሔር የሚቀርብ ነው። በብሉይ ኪዳን መስዋዕት ለእግዚአብሔር በግ ወይ ፍየል ይቀርባል። ያ መልካም ሽታ ያለው ለእግዚአብሔር ይቀርባል። እግዚአብሔር ያን ሽታ ያሸተውና ደስ ሲለው ወገኖቼ በረከትን ለሕዝቡ ያድላል። ስለዚህ አሁን ግን እውነተኛው አማናዊው በግ ኢየሱስ ክርስቶስ ለእኔና ለእናንተ መልካም መዓዛ ሆኖ ቀርቧልና ይላል። ስለ እናንተ ራሱን አሳልፎ እንደሰጠ ይላል። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽቶ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ እናንተም ወንድሞቼ ልጆቼ በፍቅር ተመላለሱ አለ ቅዱስ ጳውሎስ። ቁጥር 3 ላይ እንደዚህ ይላል። ስሙ ልጆቼ አለ። ቁጥር 3 ላይ ለቅዱሳን እንደሚገባ፣ ለክርስቶስ ተከታዮች እንደሚገባ፣ ለክርስቲያኖች እንደሚገባ አይነት ሕይወት ይኑራችሁ እንጂ እንደ አሕዛብ አይሁን ኑሯችሁ። ለቅዱሳን እንደሚገባ፣ ለእግዚአብሔር ሰዎች እንደሚገባ፣ ለቅዱሳን እንደሚገባ እንጂ፣ ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ከቶም አይሰማ። ምንድን ነው ያለው ወንድሞቼ? ለቅዱሳን እንደሚገባ ኑሩ እንጂ ማለቱ ነው። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ንግግርም ወይም የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና። እነዚህ አይገቡም አለ። እነዚህ አይሁኑ አለ። ይልቁንም ለእናንተ ምን ይብዛላችኋል? ይልቁንም ምስጋና እንጂ፣ ይልቁንም እግዚአብሔርን ማመስገን ለእናንተ ይብዛላችሁ። ለዚህ ነው ቀኖቹ ጨለማዎች ናቸውና ተጠንቀቁ። ወንድሞቼ፣ በዚህ ብቻ አይደለም የሚያቆመው እሱ። እንደዚህ ይላል፣ እንደዚህ አለ። ምንድን ነው? ለቅዱሳን እንደሚገባ ኑሮ አለ። ለቅዱሳን ነው እንጂ ዝሙት፣ ርኩሰት ወይም መመኘት ወይም ጣዖት ማምለክ ማለቱ ነው። መመኘትም በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ ፈዛዛ የማይረባ ማለት ዋዛ የማይገቡ ናቸውና እነዚህ አይሁኑ፣ እነዚህ አይሁኑ። ይልቁንም ምስጋና እንጂ፣ ይልቁንም እግዚአብሔርን በነገሮች ሁሉ አመስግኑት ይልና ቁጥር 5 ላይ እንደዚህ ይላል። ይህንን እወቁ ይላል። ይህንን ተረዱ ልጆቼ፣ አደራ ልጆቼ ይላል ቅዱስ ጳውሎስ። ይህን ተረዱ። አመንዝራ ቢሆን፣ ርኩሰት የሚያደርግ ሰው ቢሆን ወይም የሚመኝ፣ እርሱም ደግሞ ጣዖትን የሚያመልክ ሰው ቢሆን በክርስቶስና በእግዚአብሔር መንግሥት ርስት የላቸውም። ወንድሞቼ፣ ከባድ ነው፣ ከባድ ነው። ስለዚህ እንዴት እንደምትመላለሱ በዚህ ምድር ስትኖሩ፣ ዓለም ሁሉ ልክ ነው በአንድ መስመር እየፈሰሰ አይደል አሁን ብሏል እኮ፣ ነግሮናል። እኛ ስለማይገባን ነው እንጂ። የጥፋት መንገድ ሰፊ ነው። የእውነት መንገድ ጠባብ ነች። በዛች ላይ የሚሄዱ ጥቂት ሰዎች ናቸው። የስፋት ግን ሃይዌይ ነው፣ ሰፊ ነው አለ ክርስቶስ ሲያስተምረን። እናንተ ግን በዛች በቀጭኗ ሂዱ አለ። ስለዚህ ምን አለ? አመንዝራም ቢሆን ርኩሰት የሚያደርግ ወይም የሚመኝ፣ ጣዖት የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ፣ ማንም በውሸት ወሬ አያታላችሁ፣ ማንም በከንቱ ንግግር በተረት ተረት አያታላችሁ፣ በውሸት አያታላችሁ። ቀኑ ጨለማ ነው። እውነትና ውሸትን መለየት የሚያስቸግርበት ዘመን ነው። ወንድሞቼ፣ ከቤተ ክርስቲያን እንኳን የሚመጣው ቃል የትኛው እውነተኛ ነው፣ የትኛው ውሸተኛ ነው መለየት ተቸግረናል። ይህ እውነት ነው ወንድሞቼ። ለዚህ ነው ተጠንቀቁ።
እንደ በጥበብ እንደሚሄድ ሰው ነው እንጂ፣ አእምሮ እንዳለው ሰው ነው እንጂ እንደ ሞኞች አትሁኑ፣ ቀኖቹ ክፉዎች ናቸው። ወንድሞቼ እንደዚህ ይላል፣ ልጨርስላችሁ ይህን ንባብ፣ ወደ ትምህርት መመለስ ስላለብኝ። ከዚህ የተነሳ በማይታዘዙት ልጆች ላይ እግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። አትታለሉ። ብዙዎች ውሸት ያወራሉ። ብዙዎች ብዙ ይናገራሉ። ለምን? የእናንተን attention ለመሳብ። አትታለሉ። በከንቱ ንግግር፣ ከንቱ ንግግር የበዛበት ዘመን፣ ሰው ሁሉ መስኮቱን ከፍቶ ከንቱ ንግግር የሚያወራበት ዘመን፣ እኛም ደስ የሚለን ያ ከንቱ ነገር ነው። እውነትን ማን መስማት ይፈልጋል ወንድሞች? እውነት ከባድ ነገር እኮ ነው። ይሄ የቀጠልነው ትምህርታችን ላለፉት 7 ሳምንታት የተማርነው በእውነት ዙሪያ ነው። እውነት ምን አለን? እውነት ነፃ ያወጣችኋል። ነፃ ስትወጡ ደግሞ የእግዚአብሔር ሰላም በእናንተ ዘንድ ይሆናል፣ የዘላለምን ሕይወት ታገኛላችሁ ብለን ተማርን። እሱኑ ነው የምንቀጥለው። 7 week ካለፍን አሁን እንደገና ሌላ 7 week ልናጠናው ነው ይሄን ትምህርት። ስለዚህ ምንድን ነው ያለው? ይሄን ልጨርስና ወደ ትምህርቴ ልሄድ። ከእንግዲህ እንደዚህ ያለ፣ ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ይህንን ከሚያደርጉ ሰዎች ጋር፣ ከማይታዘዙ ለእግዚአብሔር ጋር፣ ከውሸተኞች ጋር በምንም ተአምር ወገኖቼ ትብብር አታድርጉ፣ ተካፋዮች አትሁኑ። እናንተ ራሳችሁ አላቸው ቀድሞ እኮ የጨለማ ልጆች ነበራችሁ እግዚአብሔርን ሳታውቁ። ቀድሞ አሕዛብ ነበሩ። ልክ ነው። ኤፌሶውያን፣ የኤፌሶን ቤተክርስቲያን አሕዛቦች ነበሩ። ቀድሞ እኮ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃን ፍሬ በእናንተ ይታያል። የብርሃን ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ቀኖቹ ጨለማዎች ናቸው። እየመረመራችሁ ወንድሞቼ፣ ዝም ብላችሁ አታቅርቡ። ዝም ብላችሁ አትውሰዱ የመጣውን ነገር ሁሉ። ትምህርት ቤት ድሮ ስንማር ምን ይላል አንድ ፕሮፌሰር? "Garbage in, garbage out" ይላል። አሁን እኮ የሆነው ነገር ይሄ ነው። Garbage እንወስዳለን፣ it's garbage in, garbage out። እሱ አይደለም እንዴ? ሰው እኮ የተጠራው የሞላው እኮ ነው የሚወጣው አይደለም? በሆድ የሞላ ይወጣል አለ መድኃኒዓለም። ስለዚህ ወገኖቼ በከንቱ ንግግር አትታለሉ አለ። እንደዚህ ይላል፣ ይልቁንም እናንተ የብርሃን ልጆች ናችሁና፣ በጌታ የብርሃን ልጆች ናችሁና የብርሃን ፍሬ ያም ማለት ምንድን ነው? በጎነት፣ ጽድቅ፣ እውነት ሁሉና ለጌታ ደስ የሚያሰኘው፣ ለእግዚአብሔር ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጅ ተመላለሱ። እንዴት አድርጌ ልናገር ይሄንን ነገር? እንደ ብርሃን ልጆች ወንድሞች፣ እንደ ጨለማ ዓለም ሁሉ ዘንድሮ አሁን እኮ ነገሩ ሁሉ ጨልሟል። It's tough time, my friend። እውነትና ውሸቱን መለየት እኮ አቃተን። የወሬው ብዛት። ማንም በከንቱ ንግግር አያታላችሁ። እናንተ ግን የጽድቅ ልጆች ናችሁ፣ የክርስቶስ ልጆች ናችሁ። የብርሃን ፍሬ በጎነት፣ ጽድቅ፣ እውነት ሁሉና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች እንደ ክርስቶስ ልጆች ተመላለሱ። ቀኖቹን እዩዋቸው፣ እንደሚገባ ተመላለሱ ካለ በኋላ ቁጥር 11 ላይ ፍሬ ከሌለው ከጨለማ ጋር አትተባበሩ። ምንም አይጠቅምም። ለጊዜው ይመስል ይሆናል ወይ ደስ ይል ይሆናል። ለጊዜው መደበቂያ ይመስላል ወይ ደስ ይላል፣ ግን ከእሱ ጋር አትተባበሩ። ወንድሞቼ ይሄ ቃል ለእናንተ ብቻ አይደለም፣ ለእኔ ነው። እግዚአብሔር ይመስገን፣ ለእኔ ለራሴ ነው፣ ለእናንተ ብቻ አይደለም። ስለዚህ ምን አለ? ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም የጨለማን ስራ ገልጣችሁ አውጡት። ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና ካለ በኋላ ቁጥር 14 ላይ እንደዚህ አለ። እናንተ የምታንቀላፉ ልጆች ተነሱ፣ ተነስ፣ አንተ የምታንቀላፋ ተነስ፣ ወሬን እንደ ሃይማኖት የያዝክ ተነስ፣ ንቃ ይላል። እንደዚህ ይላል፣ እናንተ የምትተኙ ንቁ፣ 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 የተኛችሁ ንቁ። ወገኖቼ እግዚአብሔር ቢረዳን በሰሞኑ የምንማራቸው ትምህርት ያለፉት 7 ሳምንት ስለ እውነት ተማር። አዎ፣ እውነት ነፃ ያወጣችኋል ብለን ተማርን። ከዛ ቀጥለን እውነት ምንድን ነው አልን። እውነት እግዚአብሔር ነው አልን። እውነት ክርስቶስ ነው አልን። እውነት መንፈስ ቅዱስ ነው አልን። እውነት ወንጌል ነው አልን። በዚህ ዙሪያ በሰፊው ተማርን ወገኖቼ። እውነትን አለማግኘት ጨለማ ነው፣ እውርነትን ያመጣል፣ በድቅድቅ ጨለማ መሄድ ነው አልን። እግዚአብሔር ቢረዳን ለሚቀጥሉ ሳምንታት ደግሞ በተለይ የምናየው ወንድሞቼ መንፈሳዊ እውርነት ምንድን ነው? መንፈሳዊ እውርነት ምንድን ነው? መንፈሳዊ እንቅልፍ ወይም መንፈሳዊ ድንዛዜ ምንድን ነው? ቢረዳን እግዚአብሔር መጨረሻ ላይ ደግሞ ወንድሞቼ መንፈሳዊ ሞት ምንድን ነው ብለን እናያለን። እግዚአብሔር ይርዳን። ለሚቀጥሉ 7 ሳምንታት እሱ ነው የምንማረው። አሁን እኔ እንደው እግዚአብሔር በውስጣችን ዛሬ ጠዋት ላይ ይህችን መልእክት ስለላከን እንጂ ወደ ትምህርት ልመለስ ነው። እንደዚህ ይላል፣ አንተ የምትተኛ ንቃ፣ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው፣ አዎ፣ እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸው። እንዴት እንደምትመላለሱ። ዛሬ ምንም ይዛችሁ ባትሄዱ ወንድሞቼ፣ እግዚአብሔር መንፈስ ቅዱስ እኔን እና እናንተን ልጆቼ፣ ቀኑ ጨለማ ነው፣ ዘመኑ ክፉ ነው። ስለዚህ በምን እንዴት እንደምትመላለሱ አስተውሉ ይለናል። ልጨርሰውና ልውጣ ከዚህ ጋር። እንደዚህ ይላል እንግዲህ አለ፣ አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ዘመኑን እወቁ፣ ዘመኑን ለዩ። ይሁን እንጂ it's not hard to፣ እውነቱን ለመናገር it's not really hard እኮ። ዘመኑ ምን አይነት መልካም ዘመን ነው፣ ክፉ ዘመን ነው የሚለው ለመረዳት እኮ ወገኖቼ it's not really hard። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። የክርስቶስ ፈቃዱ ምንድን ነው? የእግዚአብሔር ፈቃዱ ምን እንድናደርግ ነው የሚፈልገው? ይህንን አስተውሉና በዚህ መስመር ሂዱ እንጂ ሞኞች አትሁኑ። ሞኞች አትሁኑ። Don't be foolish። ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይሄም ማባከን ነው። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። የእግዚአብሔር ቃል በሙላት ይኑር፣ ዝማሬው በሙላት ይኑርባችሁ። ሁልጊዜ ይላል። ሁልጊዜ ግን ይህንን የምታደርጉትን ሁልጊዜ ማናቸው በቃል ብታደርጉት በስራ ብታደርጉት አለ፣ ሁልጊዜ ስለ ሁሉ ነገር፣ ሁልጊዜ አለ፣ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ ነገር አመስግኑ። ምንም ነገር አድርጉ፣ በቃልም ይሁን በስራ ምንም ነገር ስሩ፣ በኢየሱስ ክርስቶስ ስም ለእግዚአብሔር አድርጉት ብሎ ይዘጋዋል። ወገኖቼ እግዚአብሔር አምላክ ስለዚህ ቃል የተመሰገነ ይሁን። በዚህ ውስጥ ወንድሞቼ ምንም ነገር ይዛችሁ ባትሄዱ ቀኖቹ ጨለማዎች ናቸው፣ ቀኖቹ ክፉዎች ናቸውና እንዴት እንደምትመላለሱ አዎ አስተውሉ ነው ያለን። በዚህ ውስጥ በሩጫ በወፍ በረር አንድ ነገር ልንገራችሁ። ምንድን ነው what is the point? ምንድን ነው በዚህ ባነበብከው ውስጥ መሰረታዊ መልእክቱ ምንድን ነው ብላችሁ ብትሉ ቅዱስ ጳውሎስ ለኤፌሶን ቤተክርስቲያን ሰባት ነጥቦችን ነው የሚነግራቸው። በዚህ ውስጥ ምንድን ነው የሚላቸው? አንደኛ ቀኖቹ ክፉዎች ናቸው። ዘመኑ ክፉ ነው። ይህን ዘመን ለዩት፣ እንደሚገባ ሂዱ። በምትችሉት መጠን ቀኑን በአግባቡ ያዙት። በቀደም ከትላንት ወዲያ የአንድ ወንድም ግጥም ስሰማ ነበር። የሚደንቅ ነው። ቀኖቹ ይሮጣሉ፣ ቀኖቹ ይሮጣሉ ይላል። ትላንት አምና ነገ፣ I'm sorry፣ የሚቀጥለው ዓመት ያልነው ነገ ይሆናል። ቀኖቹ ይሮጣሉ። ወንድሞቼ ቀኖቹ መሮጥ ብቻ አይደለም። እኔ የሚያሳዝነኝ የኔን እድሜ ይዞ መሄዱ ነው። ምንም ነገር ባዶ እጅ መሄድ ያሳዝናል። አዎ አይደለም እግዚአብሔር ጋር ወንድሞቼ፣ ትልቅ ሰው ጋር ባዶ እጅ አይኬድም፣ ባዶ እጃችንን እንዳንይዝ። ስለዚህ እንደዚህ ሰባት ነገር ይላቸዋል። አንደኛ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ ዘመኑን እወቁ፣ ተረዱ፣ እንደሚገባ ተመላለሱ። ደግሞ እናንተ የተወደዳችሁ፣ ሁለተኛ የተወደዳችሁ የእግዚአብሔር ልጆች ናችሁ እንደመሆናችሁ መጠን እግዚአብሔርን እንደሚገባ የምትከተሉ ሁኑ። እንደሚገባ ወገኖቼ፣ ለዚህ እኮ ነው መድኃኔዓለም ክርስቶስ ባለፈው ትምህርታችን በዚህ በዮሐንስ ወንጌል ምዕራፍ 8 ላይ ያለው ከአይሁድ ወደ ክርስትና የመጡትን ሰዎች መምጣታችሁ መልካም ነው፣ ክርስቲያን መሆናችሁ መልካም ነው አላቸው። ፈሪሳውያንን ከወቀሰ በኋላ ግን እናንተ ቃሌ በእናንተ ውስጥ ይኑር፣ እናንተ ለእኔ ቃል ቦታ የላችሁም። ወንድሞቼ፣ እግዚአብሔር መንፈስ ቅዱስ እኔና እናንተ ልጆቼ በልባችሁ ውስጥ ለእኔ ቃል ቦታ አላችሁ? Really, do you have heart for my word? እግዚአብሔር ምንድን ነው? በልባችሁ ውስጥ ቦታ ለቃሌ አላችሁን ይለናል። ምንድን ነው ያላቸው? እናንተ ቃሌ በሙላት በእናንተ ውስጥ ቢኖር የእኔ ደቀ መዛሙርት ናችሁ። እንደዚህ ነው ያላቸው። ቃሌ በእናንተ ውስጥ በሙላት ቢኖር እውነተኛ ደቀ መዛሙርቴ ናችሁ አለ። ስለዚህ ምንድን ነው እዚህ ጋር የተወደዳችሁ ልጆች እንደመሆናችሁ መጠን እግዚአብሔርን የምትከተሉ፣ ክርስቶስን የምትከተሉ ሁኑ። ክርስቶስ በሄደው ፈለግ ሂዱ። ቅዱሳን በሄዱበት ፈለግ ሂዱ። ሁለተኛው። ሶስተኛው፣ እናንተ እኮ የብርሃን ልጆች ናችሁ፣ የጨለማ ልጆች አይደላችሁ። እናንተ የብርሃን ልጆች ናችሁ። ስለዚህ ብርሃን የተባለ ማን ነው? ክርስቶስ። እናንተ የክርስቶስ ልጆች ናችሁ። ብርሃን ክርስቶስ በምድር ላይ በፍቅር ተመላለሰ። ስለዚህ እናንተም በፍቅር ተመላለሱ። Is that easy? Who said it is easy? ማን ነው ቀላል ነው ያለው? ወንድም፣ የምንኖረው እኮ ጊንጥ የሆነ ዓለም ውስጥ ነው። ጊንጥ፣ ወንድም እህትህ እኮ ጊንጥ ናቸው። የአንተ መስሪያ ቤት ሰራተኞች ጊንጥ ናቸው። በእውነት ብትሄድ እኮ ጊንጥ ነው ዓለሙ። ለዚህ እኮ ዘመኑ ክፉ ነው። ስለዚህ ምን አለ? እንደ ብርሃን ልጆች በፍቅር ተመላለሱ አለና ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። ወንድሞቼ፣ ከጨለማ ስራ ጋር እንተባበራለን? ከውሸት ከሚያደርጉ ሰዎች፣ ከሚገድሉ፣ ሐሰት ከሚያስፋፉ እኛም እናስፋፋለን። እንደዚህ ነው የሚለው። እነሱ በጨለማ ያደርጉታል፣ እሱ መናገር እንኳን ያሳፍራል እኮ ነው የሚለው። እነሱ በጨለማ የሚያደርጉትን ነገር መናገር እንኳን ያሳፍራል። ስለዚህ እናንተ ግን ፍሬ ከሌለው ከጨለማ ስራ ጋር ጨርሶውንም አትተባበሩ፣ ይልቁንም ግለጡት እንጂ ካለ በኋላ አምስተኛው መልእክቱ እንዴት እንደምትመላለሱ፣ ቀኖቹ ጨለማ፣ እንዴት እንደምትመላለሱ በጥንቃቄ እወቁ፣ እንደ ጥበበኞች እንጂ ጥበብ እንደሌላችሁ አይሁን። እንዴት እንደምትመላለሱ በጥንቃቄ እወቁ፣ እንደ ጥበበኞች እንጂ ጥበብ እንደሌላችሁ አይሁን። የጌታ ፈቃድ ምን እንደሆነ እወቁ። መንፈስ ቅዱስ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ይሄ ማባከን ነው። የመጨረሻ ነው። ሁልጊዜ አለ በነገር ሁሉ በስራም ይሁን በቃል የምታደርጉትን ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ለእግዚአብሔር አድርጉ ብሎ ነው የሚጨርሰው። ወንድሞቼ፣ እግዚአብሔር ስለዚህ ቃል የተመሰገነ ይሁን። በዚህ ውስጥ ያለው መሰረታዊ ጭብጥ ነገር ምንድን ነው ወገኖቼ? በዚህ ውስጥ የተማርነው ምንድን ነው የተማርነው? እግዚአብሔር ምንድን ነው የነገረን? ምን መልእክትን የላከልን? ቀኖቹ ክፉዎች እንደሆነ ተረዱ። አዎ፣ ዘመኑን ተረዱ። ከዛ እንደሚገባ ተመላለሱ። ይሄዳል። ቀኑ አልቋል። ቀኑ ማለቁ አይደለም፣ ያንተን ዕድሜ ነው የተሰጠህ ዕድሜ አለ። አንድ ቀን ባለፈ ቁጥር፣ አንድ ቀን ባለፈ ቁጥር ይነግርሃል። ወንድሜ፣ ቀኖቹ ክፉዎች ናቸው። እዚህ ጋር አንድ ቀን አለ። እኔ ሁልጊዜ የማየው ቀን አለ። ዛሬ ላይ anyway እዚህ ጋር የሚያመለክተኝ 330 ቀን ይለኛል። ይሄ ቀን እኔ ቀኑን አየዋለሁ በየቀኑ የሚያሳየኝ። ለነገሩ በቅርብ ወደ እግዚአብሔር፣ ወደ አባቷ፣ ወደ አባታችን፣ ወደ አምላኳ፣ ወደ አምላካችን የሄደች እናቴን ለማሰብ ነው። እኔ ቀኑ 330 ቀን ነው ይለኛል። ይሮጣል ቀኑ። እኔ ትላንት ነበር የሚመስለኝ። ቀኑ ይሮጣል ወንድሞቼ። እኔ አሁን ከእናንተ ጋር እያየሁት ይኸው 48 ሰኮንድ፣ 47 ሰኮንድ፣ 44፣ 43፣ 42፣ 41 ሰኮንድ እያለ ይሄዳል። ቀኑ ወገኖቼ ይሮጣል፣ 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 ይሮጣል። አዎ። ስለዚህ ምን ማለት የመሰላችሁ፣ እዚህ ጋር እኔ set up ሳደርገው ነው ወደ ታች ሄደ እንዳይመስላችሁ፣ ቀኑ እየጨመረ ነው የሚሄደው። አዎ፣ እየጨመረ፣ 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 እየጨመረ ነው የሚሄደው። ስለዚህ አደራ። ስለዚህ ምንድን ነው፣ ቀኖቹ ክፉ ናቸውና ይህንን ተረዱ፣ እንደሚገባ ተመላለሱ፣ ጨርሶንም ከጨለማ ጋር አትተባበሩ። የጨለማን ስራ ማወቅ እንዴት ከባድ አይደለም። ከሚገድሉ፣ ከሚዋሹ፣ ኃጢአትን ከሚያደርጉ፣ ራሳቸው ወድቀው እናንተን ከሚገፉ ሰዎች ጋር አታድርጉ። ይሄ ሁሉ ያልፋል፣ ምድርም ያልፋል ወገኖቼ። በውስጡ ያለው ነገር ሁሉ ያልፋል። የማያልፍ እግዚአብሔር ብቻ ነው። ስለዚህ እንደሚገባ እንመላለስ እና ከጨለማ ጋር አትተባበሩ። በነገር ሁሉ ግን ምን አድርጉ አለን? በቃልም ቢሆን በስራም ቢሆን የምታደርጉትን ሁሉ በኢየሱስ ክርስቶስ ስም ለእግዚአብሔር አድርጉ አለ። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይሄ በአጋጣሚ የገባንበት ሚስጥር እንጂ የዕለቱ ርዕሳችንም አይደለም። እውነቱን ለመናገር ግን እግዚአብሔር ለዕለቱ የላከልን መልእክት ነው። አሁን እግዚአብሔር የሚያስተምረን የጀመርነውን ትምህርታችን ጥቂት እንላለን። ሰዓቱም ሄዷል። ጥቂት ብለን ደግሞ ለሚቀጥለው ሳምንት እንገናኛለን። ምንም ችግር አይደለም። ዛሬ እግዚአብሔር ቢረዳን የምንማርበት ትምህርት እውር ነበርኩ አሁን አያለሁ የሚል ይሆናል። ግን ለዚህ መግቢያ እንዲሆነን አንድ ዝማሬ እንዘምርና ወደዛ እንሄዳለን። ምን ነበረ ርዕሳችን? እውር ነበርኩ አሁን ግን አያለሁ። ቅድም ምንድን ነው ያልኳችሁ? በሚቀጥሉት ጥቂት ሳምንታት ውስጥ የምንማርባቸው ሶስት ነገሮች አሉ። መንፈሳዊ እውርነት፣ መንፈሳዊ እንቅልፍ፣ ድንዛዜ፣ መንፈሳዊ ሞት ምንድን ናቸው? ምክንያቱም ስለ እንትኑ ስለ ብርሃኑ ተምረናል።